የአዲስ አበባ ፖሊስ ባልታወቁ ሰዎች ታግቶ 3 ሚሊዮን ብር እንደተጠየቀ በማስመሰል የትዳር አጋሩን ገንዘብ የጠየቀው ግለሰብ በቁጥጥር ስር ዋለ።
ይቅርታ ባላለኝ።
እኔም ሚስት አለኝ።
እባክህ በእናትህ ይቅርታ። እሺ።
ሚስት አለኝ።
እኚህ እናት ህይወታቸው እንዳለፈ መረጃዎች ወጥተዋል። ታዲያ እዚህ social media
ሰላም ለእናንተ ይሁን፣ እንደምን አላችሁልኝ ውድ ቤተሰቦቼ፣ ዛሬም ተመልሼ መጥቻለሁ። እንግዲህ እጅግ በጣም ዘና ፈታ በሚያደርጉ እንዲሁም በሚያስተምሩ ቪዲዮዎች ቦታችን ላይ ተገኝተናል። የመጀመሪያው መረጃዬን ስነግራችሁ ለገዛ ሚስቱ ታግቻለሁ በማለት 3 ሚሊዮን ብር ለማስላክ ሲደራደር የነበረው ግለሰብ በፖሊስ ቁጥጥር ስር ውሏል ማለት ነው። እስኪ እሱን መረጃ ላንብብላችሁና በጣም ስላስደነቀኝ ነው። ከዛ በኋላ የራሴን አስተያየት እነግራችኋለሁ። ከሚስቱ ታግቻለሁ በማለት 3 ሚሊዮን ብር ሊቀበል የነበረው ዶክተር ይላል በራሱ ላይ የእገታ ወንጀል ፈጽሞ ገንዘብ የጠየቀ ግለሰብ በቁጥጥር ስር ዋለ። የአዲስ አበባ ፖሊስ ባልታወቁ ሰዎች ታግቶ 3 ሚሊዮን ብር እንደተጠየቀ በማስመሰል የትዳር አጋሩን ገንዘብ የጠየቀው ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። ዶክተር አበባው በላይነህ የተባለው ግለሰብ ነሐሴ 27 ቀን 2017 ዓ.ም ከሚሰራበት ኮተቤ ጤና ጣቢያ አካባቢ እንደታገተ በማስመሰል 3 ሚሊዮን ብር ካልከፈላችሁ በሕይወት አታገኙኝም የሚል ጽሑፍ መልእክት በራሱ ስልክ ለትዳር አጋሩ ልኳል። ቤተሰቡን በድንጋጤ ጉዳዩን ለፖሊስ ማሳወቃቸውን ተከትሎ ፖሊስ ምርመራን ክትትል ስራዎችን ጀምሯል። በዚህም መሰረት ግለሰቡ ታግቻለሁ ብሎ የነበረ ቢሆንም ደብረ ብርሃን ከተማ ውስጥ በሚገኝ አንድ ሆቴል ውስጥ መገኘቱን ፖሊስ ደርሶበታል ይላል። ፖሊስ በሆቴሉ ባደረገው ማጣራትም ግለሰቡ ለ3 ቀናት ከቆየ በኋላ ወደ መኖሪያ ቤቱ መመለሱን አሳውቋል። የፖሊስ ምርመራ ውጤት ግለሰቡ በራሱ ላይ እገታ ወንጀል ሳይፈጽምበት ለ3 ቀናት በሆቴል ውስጥ ሲቆይ እንደነበር ተረጋግጧል። ገንዘቡን የጠየቀውም እሱ ራሱ እንደሆነ በምርመራ ተደረሰበት። ወይ ጉድ! እሺ፣ ተጠርጣሪው ፖሊስ የባንክ እንቅስቃሴውን እየተከታተለ መሆኑን ሲረዳ አጋቾቹ ለቀውኛል በሚል ሰበብ ወደ ቤቱ ተመልሷል። ፖሊስም ግለሰቡን በቁጥጥር ስር በማዋል ምርመራውን እያጣራ ነው። የአዲስ አበባ ፖሊስ ያልተገባ ጥቅም ለማግኘት ሲባል ያልተፈጸሙ ወንጀሎችን እንደተፈጸሙ ማስመሰል የሕግ ተጠያቂነት እንደሚያስከትል ማስጠንቀቂያ አስተላልፈዋል ይላል። በጣም ዘና ያደረገኝ ቪዲዮ ነው። እንግዲህ በመጀመሪያ ማለት ይሄ በቃ ዘና ነው የሚያደርገው። ሌላ ምን ሊባል ይችላል? ዶክተር ሆኖ imagine፣ በሙያ ዶክተር ሆኖ ሚስቱን ታግቻለሁ እና 3 ሚሊዮን ብር ካላመጣችሁ በህይወት አታገኙኝም። ማን ከባድ የሆነ የስራ ፈጠራ ነው የፈጠርከው። እውነት ምን አይነት ሰው ነህ ግን ከገዛ ሚስት 3 ሚሊዮን ብር ካላ ኧረ በስመ አብ። ለማንኛውም መረጃውን ከጉርሻ page ነው ያመጣሁላችሁ። ስለዚህ ሰውዬ እናንተ የምትሉትን በሉ። እኔ ይሄን ሰውዬ ተናግሬ ኃጢአት ውስጥ መግባት አልፈልግም። ውድ ቤተሰቦቼ ወደ ሌሎች መረጃዎቻችን እናልፋለን ማለት ነው። እንግዲህ በማዳም ቅመሞች ዙሪያ አንድ ቪዲዮ ላሳያችሁ። የማዳም ቅመሞች እግዚአብሔር ለሀገራችሁ ያብቃችሁና ማለት ነው እንደዚህ ቤተሰቦቻችሁን ለማስደንገጥ ያብቃችሁ። እውነት ይሄን ቪዲዮ ሳየው ማለት ነው በጣም ነው በቃ ልብ ይነካል። ተመልከቱት። እናቷን ምን ሊፈጠር እንደሚችል አስቡ። ማርያም በጣም ልብ ይነካላ። ሳትናገሩ እንደዚህ ኑና አስደንብሩ እስኪ አባት። ሳትናገር ቆይ፣ ግፊት ያለበት ሰው ቢወድቅስ? እንዴት አባቱ ደስ እንደሚል ቤተ ክርስቲያን ውስጥ ሌላ ሰው ከባድ ነው guys። እንደዚህ ለማስደንበር ያብቃችሁ። እሺ ሰፈሩን ህዝብ በሙሉ አሜን እያላችሁ comment ስትጻፉ እውነት የሰፈር ጓደኞቿ ሁሉ ማመን አልቻሉ።
ሁሉንም ነው ያስደነገጠችው እና በጣም ልብ ይነካል። በጣም ደግሞ emotional ያደርጋል። ለምን አስቡት እንግዲህ በጣም የምትወዷት ወይ እህታችሁ ወይ ጓደኛችሁ ከውጭ ሀገር ስትመጣ ማለት ነው። እኔ አላምንም። እንደዚህ ነው emotional ያደርጋል። ግን በቃ እንደዚህ ሳትናገሩ ድንገት መታችሁ ለማስደንገጥ ያብቃችሁ። ሌላ ምንም አይባልም። ምክንያቱም አብዛኞቻችሁ ጓደኞቼ ወይም ደግሞ እዚህ ጋር ያላችሁ subscriber ኦቼ ከ100% እንግዲህ 30% ኡ አዲስ አበባ እና ኢትዮጵያ ውስጥ፣ ሌላው ግን ከሀገር ውጭ ነውና ሳትናገሩ ድንገት መታችሁ ለማስደንገጥ ያብቃችሁ። ሰሞኑን ደግሞ የ12ኛ ክፍል ፈተና እንደተለቀቀ ሰምታችኋል። መቼም የ12ኛ ክፍል ፈተና ሲለቀቅ በየአመቱ ያው አዳዲስ ጭዌዎች አይጠፉም፣ አዳዲስ ቀልዶች ምናምን የሆነ የሆነ ነገር አይጠፋም እና ጀለስ ከ500 ስንት እንዳመጣ ተመልከቱ። አቆይ እቺን ጭዌ ስሙ።
Hello፣ ስማ፣ አንድ ባንድ አንዳንድ subject ነው እንደ እየለቀቁ ያሉት? በእናትህ አንዳንድ ነው ስል የመጣልኝ እኮ የአንድ subject ነው እኮ፣ ሁለት digit እኮ ነው። ሁለት digit እንዴ፣ 71 እኮ ነው በእናትህ።
አስቡት ከ500።
ወይኔ ድምሩ።
ድምሩ total ኡ።
ይላል፣ total ማ ይላል እኮ total። እኔ ደግሞ total ምን መቼ ነው የተፈተነው total ሚል እያልኩ አንድ subject መስሎኛል እኮ። ወይኔ ጉዴ! አልገባም፣ በቃ ቤት አልገባም። ተወኝ።
ወይኔ ወይኔ፣ አስቡት 71 ከ500 በጣም በቃ ሰቅጣጭ ነዋ። ምንድን ነው ግን በስመ አብ የዘንድሮ 12ኛ ክፍል ፈተና ግን በእርግጥ የዛሬ ዓመት ካለፈው ሰው በላይ ዘንድሮ አልፏል። አምና 1000 ምናምን ሰው ነበር ያለፈው፣ ዘንድሮ 2000 ምናምን ደርሷል ማለት ነው። እንግዲህ ቀጣይ እያደገ እያደገ ይመጣል። ያው የፈተናውን ክብደት በማወቅ ማንበብ ይጀምራሉ፣ ወጥረው መማር ይጀምራሉ፣ ማጥናት ይጀምራሉ እና እየተሻሻለ ይመጣል። እኔ ያው እንግዲህ ከስር መሰረት ስላልተሰራ ነው። አሁን 12 እስኪደርሱ እያሾፉ እያሾፉ ይመጡና ልክ 12 ሲደርሱ ፈተናው እንደዚህ ድባቅ ይመታቸዋል ማለት ነው። ለማንኛውም ግን ላለፋችሁ እንኳን ደስ አላችሁ፣ ላላለፋችሁ ደግሞ በትምህርት ብቻ የሰው ልጅ successful ነው ማለት አይቻልም። ስለተማረ ብቻ አሁን ስለወደቃችሁ already በቃ የእናንተ life እዚህ ጋር stuck አረገ ማለት አይደለም። Life ይቀጥላል። በኮሌጅ ደረጃ መማር ትችላላችሁ። እንደገና ደግሞ social media ላይ መታችሁ content create እያደረጋችሁ ራሳችሁ መለወጥ ትችላላችሁ። አጫጭር ኮርስ ሙያ ተምራችሁ ህይወታችሁ ማስተካከል ትችላላችሁ። ግዴታ ዩኒቨርሲቲ መግባት ብቻውን successful ሊያስደርግ አይችልም ማለት ነው የኔ ቤተሰቦች። ስለዚህ እዚህ ጋር ይህም ቪዲዮ የሚደርሳችሁ የ12ኛ ክፍል ተፈታኞች ሁላችሁ ያለፋችሁ ያላለፋችሁ life ይቀጥላል። ምንም ነገር መሰበር ውስጥ እንዳትገቡ። አንድ smart ስልክ ካላችሁ በዛ life ኣችሁ ሊስተካከል ይችላል።
እኔ ምን ነኝ?
አባቴ ነህ።
ወይ እናቴ ትሙት፣ የመጀመሪያው ነው፣ የመጀመሪያው ነው። አባቴ ነህ አለኝ። Thank you.
አመነ ማለት።
ማን አልቻልኩሽም አይደል? ኧረ አሁንም አባቴ ነው መቻል አለብኝ። ኧረ አባት ነኝ ይህ ነበር።
እንግዲህ ምን ማለት ነው? ዲኤንኤው ከመጣ በኋላ ነው አባቴ ነው ብሎ ወይም አባቴ ነው ብሎ ያመነው ማለት ነው። ከዛ በፊት አባቴ ነው ብሎም የነገረው ሰው ስላልነበረ አያምንም ነበር። ብቻ ለአባቱ ግን በጣም emotional ነው ያደረገው። ልጅ አፍ ሲፈታ አባ ወይም እማ ሲል እንደሚያሳሳው ይሄም ልክ እንደዛ ነው ለሱ። ምክንያቱም ግንኙነታቸው ገና የመጀመሪያ ስለሆነ ማለት ነው።
በህይወታችሁ የሆነ ለውጥ ውስጥ መግባት የምትፈልጉ ከሆነ አሁን የምነግራችሁን ወሳኝ ነገሮች ማድረግ ይኖርባችኋል። የመጀመሪያው ተወልዳችሁ ካደጋችሁበት ማህበረሰብ መውጣት መቻል አለባችሁ። ሌላኛው ደግሞ በጣም ደፋር ሁኑ። ምንም ነገር ለማድረግ ድፍረት ሊኖራችሁ ይገባል። በተለይ የሚጠቅማችሁና የምትተማመኑበት ነገር ከሆነ ደፋር መሆን መቻል አለባችሁ። የመጨረሻው ደግሞ ሰው ምን ይለኛል ማለት አቁሙ። ሰው ምን ይለኛል የሚለውን ነገር ሙሉ ለሙሉ ከአይምሯችሁ ማውጣት መቻል አለባችሁ። ሰዎች እናንተ ምንም ነገር ብታደርጉ ስለ እናንተ ከመናገር ከማውራት ወደኋላ አይሉ። ስለዚህ ከዛሬ ጀምሮ ሰው ምን ይለኛል የሚለውን ነገር ከአይምሯችሁ አውጡ። ምን ታስባላችሁ?
Thank you ብለናል። በ2018 ሰው ምን ይለኛል የሚለውን አስተሳሰብ ገላችሁ ህይወታችሁን በራሳችሁ ቅርጽ በራሳችሁ መንገድ እንዲሁም ፈጣሪ እያመሰገናችሁና ፈጣሪያችሁን ምንጊዜም ከፊት እያስቀደማችሁ እንድትጓዙ ምኞቴ ነው። ምክንያቱም ብዙ ሰዎች ሊሞቱ ሲሉ የተጠየቁት ጥያቄ ነበረ ይባላል። ሊሞቱ ሲሉ ሲጠየቁ ሁሌ ሰው ምን ይለኛል ብዬ ያልሰራኋቸውን ስራዎች ብሰራ ኖሮ እዚህ ጋር አልኖርም ነበር ብለው ይጸጸታሉ ሲባል ሰምቻለሁ። እና እናንተም እንግዲህ ልትሞቱ አንድ ቀን ሲቀራችሁ ከምትጸጸቱ አሁን በህይወት እያላችሁ ሰዎች ማውራታቸውን ስለማያቆሙ እናንተ መስራታችሁን ቀጥሉ። ቤተሰቦች፣ 2018 ከሰው ምን ይለኛል አስተሳሰብ ወጥታችሁ የራሳችሁን ህይወት ወደፊት ወደፊት አስኬዱ።
እዚህ social media ላይ እኚህን እናት ሁላችሁም ታውቋቸዋላችሁ ብዬ አስባለሁ። የድምፃዊ እስጢፋኖስ ቶማስ አያት ሲሆኑም social media ላይም ታዲያ የተለያዩ ቪዲዮዎችን በመልቀቅ ብዙዎቻችን የምንወዳቸው፣ ብዙዎቻችንም የምናከብራቸው እናት ናቸው። ዛሬ በተሰማ መረጃ ታዲያ እኚህ እናት ህይወታቸው እንዳለፈ መረጃዎች ወጥተዋል። ታዲያ እዚህ social media ላይ ብዙ የሚያስተምሩ ብዙ ነገሮችን በተለይ ደግሞ ከዓመታት በፊት ከእስጢፋኖስ ቶማስ ጋር ሆነው ይሰሩልን ነበረ። አሁን ግን በህይወት እንደሌሉ መረጃዎች ወጥተዋል። ለእሳቸውም ታዲያ ፈጣሪ ነፍሳቸውን በገነት ያኑራቸው። ለእስጢፋኖስ ቶማስም ታዲያ መጽናናትን እመኛለሁ። ለመላው ቤተሰቦቹ መጽናናትን እመኛለሁ።
ለእስጢፋኖስ ከባድ ነው። ያው አብሯቸው content ይሰራ ነበር። ከሳቸው ጋር በጣም ከባድ የሆነ መስተጋብር ነበረው እና ደግሞ አያት የነበራችሁ ሰዎች ታውቁታላችሁ የአያትን feeling። እና ያው እንግዲህ እስጢፋኖስ ዛሬ የሚወዳቸውን አያቱን አጥቷል። ለሞቱት እናታችን ነፍስ ይማር እንላለን ማለት ነው። እስጢፋኖስም እንግዲህ ፈጣሪ መጽናናቱን ይስጥ brother ዬ።
Babe፣ የኔ ቆንጆ፣ የኔ ልዑል፣ ወደ ህይወቴ ስለመጣ አመሰግናለሁ። የእውነት ፍቅርህን እንዳምነው ስላረከኝ፣ ፈገግ እንድል ምክንያት ስለሆንከኝ፣ ካወቅኳቸው ሰዎች ሁሉ የተሻልከውና ምርጥ ሰው ስለሆንክ።
አይን አለም ነይ ጉድሽኒ፣ ሲዳሩ ማልቀስ ድሮ ቀረ አለች። እውነቷን እኮ ነው። ምን ሆናችሁ ነው የዘመኑ ልጆች? ምን ነው ገና ከአራስ ቤት ሳንወጣ ሽምግልና ይላክልናል አላችሁ? ኧረ አረጋጉት ኳስ በመሬት። ገና በዚህ እድሜሽ ፓንትና ቁምጣ ሳትለይ በጌሾ ወቀጣ ውስጥ ትገቢያለሽ። ከዛ በኋላ ድሮም ወንዶች የምትፈልጉትን እስክታገኙ ድረስ ነው። አይ ካን ብሊቭ ማይ አይስ ትያለሽ። መጨረሻሽ አንቺ የእናትሽን ጡት መጥባት ሳትለቂ ለልጅሽ ማጥባት ትጀምሪያለሽ ማለት ነው። የዕቃቃ ባልና ሚስት በመጫወቻ እድሜሽ ፍቅሬ baby ዬ፣ ኧረ ለአባቷ መልካም ምኞት እየተመኘች ነው በሉኝ። ኧረ ለወንድሟ ፍቅሯን እየገለጸች ነው በሉኝ። የዘንድሮ ህጻናት እኮ በ180 ሆነ በምትሉት ኧረ ረጋ አድርጉት። ለዘገባው ራሱ አሰፋ መዝገቡ እንኳን የለም እኮ አደጋ ላይ ብትወድቁ። ምንድን ነው እንደዚህ በህፃንነት እድሜ ከአራስ ቤት ሳትወጡ እሽክምድርድርድር ነው የሚያደርግባችሁ። እኔ እኮ ለዚህ እኮ ነው ለህፃናት ስልክ ገዝታችሁ አትስጡም ብለው። ኧረ ወላጆች ኧረ ምከሩ። እነዚህ ልጆች ነገ ከነገ ወዲያ ለያዥ ለገናዥ ነው የሚያስቸግሯችሁ። ኋላ አደባባይ ወጥታችሁ ኡ ብትሉ ሰሚ ነው የምታጡት። ለማንኛውም ለትውልዱ የምታስቡ ከሆነ ወላጆች ስነ ስርዓት ብታስይዙልን ይሻላል። ለቤቱ አዲስ ከሆናችሁ follow፣ like፣ share እንዲሁም copy link፣ copy link፣ copy link አድርጉልን። Thank you.
Thank you ተምዬ። ለማንኛውም ግን አንዳንድ ወጣቶች teenager ኦች በጣም በቃ ማለት ያው ከመስመር እያለፋችሁ ነው። ለኔ boundary ውን ጥሳችሁታል። በቃ አረ ስለ ጾታዊ ጉዳይ የሚወራበት ሰዓት አይደለም ለእናንተ፣ ገና ናችሁ። እግዚአብሔርን በኢየሱስ ስም በጣም ገና ናችሁ እና አንዳንዴ ከባድ ነው፣ ይሄ ከባድ ነው። መብረቅ እንዳታስመቱን ብቻ። እቺ አሁን ያያችኋት ልጅ እንግዲህ የወላጅ ውጤት ናት። ጠበቅ አድርጎ የሚይዝ ወላጅ ቢኖር እውነት ለመናገር በዚህ ሰዓት እንዲህ አይነት ቪዲዮ አሰራም። ህፃናት ልጆች ካሏችሁና ስልክ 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 እያሉ ካስቸገሯችሁ ይሄን ቪዲዮ እዩና ከዚህ ቪዲዮ ተሞክሮ ወስዳችሁ ተጠቀሙበት።
ልጆቻቸው ስልክ እያበዙ የተቸገሩ ወላጆች ምን አይነት system እንደተጠቀሙ ተመልከቱ። ሳያዩዋቸው ጠጋ ብለው አይናቸውን ጥቁር ነገር ቀብተው ስልክ አብዝተው በመጠቀማቸው አይናቸው ምን እንደመሰለ በመስታወት ያሳዩዋቸዋል። ልጆቹም እንደተመለከቱት በጣም በድንጋጤ ለቅሷቸውን ይጀምራሉ፣ ይረበሻሉ። በድጋሚ ስልክ ቢሰጧቸው መወርወር ይጀምራሉ። እናንተም ስልክ እያበዛ ያስቸገረ ልጅ ካላችሁ ይህን system ተጠቀሙ። በየጊዜው ጠቃሚ ቪዲዮ እንዲደርሳችሁ የ plus ምልክቷን በመጫን ቤተሰቡ
ምንም ጥያቄ የለውም። ወላጅ ከሆናችሁና ልጆቻችሁ ስልክ እየያዙ ካስቸገሯችሁ ይህን ቴክኒክ ተጠቀሙና ሞክሩት። የምር ነው የተደነኩት እኔ። ይሄ አሁን ጸዴ ቴክኒክ ነው። በቃ ኩል አይኑን እንደዚህ ልቅልቅ አርጋው ከዛ አይን ይኸው ታመመ፣ በቃ አይን ሊጠፋ ነው። አስባችሁታል? ከዛ ህፃናት ደግሞ ያምናሉ። ስልኩን ወርውሮ ነው ከዛ በኋላ አይነካልሽም። እና ስልክ ስልክ እያለ ለሚያስቸግር ህፃን እቺ ጸዴ መፍትሄ ነች። ሴፉሻ እንግዲህ መንገድ ላይ ቺኮችን ምናምን መልከፍ ጀምሯል። ሴፉ ፋንታሁን እስኪ እንየው።
አንዴ።
ይቅርታ፣ ባላለኝ ባላለኝ።
ኧረ እየጠበቅኩሽ ነው።
ለምን ትጠብቀኛለህ? ባላለኝ አልኩህ አይደል እንዴ? ምን አይነት ነገር ነው ዘንድሮ?
አንዴ ልታናግሪኝ።
ኦ።
ይኸውልሽ፣ እሺ፣ በዚህ በማታ ከመሄድሽ በፊት እስካሁን ቆሜ የጠበቅኩሽ በዛ በኩል ያለው ጎማሽ ተንፍሷል ቀይሪው ለማለት ነው።
እውነትህን ነው? ወይኔ የኔ ወንድም በጣም ይቅርታ። እባክህን እባክህን በመቀየር አግዘኝ፣ ቸኩያለሁ። እባክህን።
እኔም ሚስት አለኝ።
እባክህን በእናትህ ይቅርታ። እሺ።
ሚስት አለኝ።
ወይኔ ይቅርታ የኔ ወንድም።
ሚስት አለኝ። አለኝ ሚስት።
እሺ ሚስት አለህ፣ ና ቀይርልኝ።
አለኝ። ውይ ውይ ውይ፣ ቀይሪው እዛው ከተማ።
የመልስ ምት ይለዋል። ይሄ ነው በቃ። አንዴ ላናግርሽ ሲላት ኧረ ባላለኝ ይቅርታ ሰውዬ ተናገርኩ ብላ act አድርጋ ጎማሽ ተንፍሷል ቀይሪው ሲላት እሺ አንዴ አግዘኝ እኔ ሚስት አለኝ። ይመች ሰይፍሻ እናቴ ትሙት። አሪፍ የመልስ ምት ነው የሰጠሃት። ዶዶ የባህል መድኃኒት ይላል።
አባቶች ሲሰጡን ስን
አባት ይፈውሱኝ፣ ይገላግሉኝ።
ለፈውስ ነው የኔ ልጅ እዚህ ጋር የወጣሁት። ፀሐይ ላይ ቁጭ ያልኩት ለፈውስ ነው። እሺ ምንድን ነው?
የጫማ ሽታ።
የጫማ ሽታ። አሁን ይኸውልህ እኔ ሐኪም ስለሆንኩኝ የኔ አንበሳ ግልጽ ግልጹን ትነግረኛለህ። ጫማው ነው እግር ነው የሚሸተው?
እሱማ እግሬ ነው።
እግርሽ ነው።
ከአባቴ መጣ ነው። አያቴ ላይም ነበረበት። በዘር ነው።
እንዲህ ቅድመ አያት ቅድመ አያት ሰባት ዘር፣ ሰባት ዘር ሸታታ ነበር። ሰባት ዘር ጥንብ ነበር።
ድምፅ ይቀንስ።
እሺ መታጠብ ነበር ከማፈር። ይሁን ይሁን፣ መድኃኒት አለ።
እሺ።
ፈውስ አለው። Genetically ሲሆን ግን ትንሽ ከበድ ይላል። ለመስማት ዝግጁ ነህ? እግር ይቆረጣል።
ይቆረጣል። ቦታ ሽማግሌ ይቆረጣል ይለኛል።
የሰባት ዘር ከሆነ እኮ አይለቅም እኮ። አንተ የጠነባህ አንተ የሸተትከው እያለ እኔን ጎታታ አንተ ጥንቡ እያለ
አባቴ ለሶስተኛ ጊዜ ትዳሬን ፈት ቅምጦቹንማ ቁጥር ስፍር የላቸው።
ምን ነው? ምን ነው? ምን ሆንሽብኝ?
ማን ያስደስተኝ? ወንድ ጠፋ እኮ በሀገር።
ስንፈት ስንፈት ወሲብ ነው። እሱማ እኮ መድኃኒቱ አለ እኮ አለ እኮ።
ኧረ ልዋጠው፣ የት አለ? ኧረ ልዋጠው አባቴ የት ነው? የቱ ነው?
የምን የሚዋጥ የምን የሚጠጣ የምን የሚቀባ ነው ማክያ የሆነ ያለው አይደል እንዴ?
ነው የሆነ
መዳን ነው መፈወስ ነው የሚሆነው።
ወይኔ ዶሚኔት ግን ማለት ነው creative award ኡን ስጡት ይችላል። በስመ አብ የምን መዳን የምን መፈወስ እኔ እያለሁ አላለም። መድኃኒት የሚዋጥ የለውም በቃ። Wow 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 wow! ይመች ይመች አባኪ።
አንድ ነገር ላሳያችሁ፣ ተመልከቷት። እቺ ኤሊ ነች። ኤሊ ድሮ ህፃን እያለን ነው የምናውቃት።
Okay።
እንደ ፈረስ ሄጄባት አውቃለሁ። እንደዚህ ቁጭ ብዬ በጣም ህፃን ሆነን ሄጄባት አውቃለሁ። እና በአባቶቻችን ጊዜ ነበረች፣ አሁን አለች። እኛ ትልቅ ሆነናል፣ እሷ ኑሯን እየቀጠለች ነው። እንዲያው አንድም ሰው እስከዛሬ ሰምቼ አላውቅም። በጀት አድርጎላት አያውቅም። ምግብ ተመድቦላት አያውቅም።
እውነት ነው።
በራሷ ዓለም ነው የሚኖራት። ሰው ሁሉ ረስቷታል። ነገር ግን ብዙዎችን ቀብራለች። ብዙዎች እችን ያውቋታል፣ እሷ አታውቃቸውም። በራሷ ዓለም ነው ያለችው። ነገር ግን ይኸው በእኔም ትውልድ አለች። እርግጠኛ ነኝ እኛንም ደግሞ አስረጅታን እኛ እናልፋለን። ትቀጥላለች። ድምጿ አይሰማም። ምን አይነት ድምፅ እንዳላት አናቅም። የሆነ ጊዜ ላይ ለመጮቻነት ተጠቅመናት ይሆን ይሆናል። አያችሁ፣ በራሳችሁ ዓለም ሁኑ። ሰዎች ትኩረት አይስጧችሁ። ነገር ግን ውስጥ ለውስጥ ዝም ብላችሁ ህይወታችሁን ቀጥሉ። ሰዎች ሊተቿችሁ ይችላል፣ ምንም ነገር ሊያደርጓችሁ ይችላል። ነገር ግን እናንተ ቀጥ ብላችሁ ሂዱ። ያኔ የሚሰድቧችሁ ሰዎች ያልፋሉ፣ ይቀበራሉ፣ ይረሳሉ። እናንተ ግን ስኬቶቻችሁን ትቀዳጃላችሁ።
Wow wow! የሚደንቅ እይታ ነው ይሄ ልጅ። በጣም ነው ማደንቀው guys። ማለት በቃ እይታዎቹ በጣም ይመቹኛል ስላችሁ you have no idea guys። በጣም በጣም ነው የሚመቹኝ። የምር ትችላለህ አባቢ። የቪዲዮ ከደረሰ በርታልኝ። እንዲህ አይነት content ኦች ያስፈልጉናል social media ላይ። እንዲህ መሰዳደብ፣ መተቻቸት፣ መነቋቆር፣ በሃይማኖት፣ በብሔር፣ በፖለቲካ መባላታችን ጎልቶ እየወጣ ባለበት ሰዓት እንዲህ አይነት አስተማሪ ቪዲዮዎችን የሚሰሩ ልጆች ደግሞ መበረታታት ማደግ አለባቸው። ምክንያቱም የሆነ ሰዓት ይሰለችሃል፣ ዘረኝነቱ ይሰለችሃል፣ በሃይማኖት መነካከሱ ይሰለችሃል፣ ፖለቲካው ይሰለችሃል። የዛኔ መሄጃ ስታጣ እንዲህ አይነት ሰዎች ያስፈልጉሃል እና ትንሽ ረጋ የሚያደርጉ፣ የሚመልሱ፣ ከገባህበት ውጥንቅጥ አስወጥተው ሰላማዊ ህይወት እንድትኖር የሚመክሩ ሰዎች ያስፈልጋሉና በጣም thank you so much በእውነት እንዲህ አይነት content ኦችን ስለምትሰራልን brother።
ያልተጠበቀ።
ይኸውልሽ ጽግሻ፣ እስከ ዛሬ ይህችኛዋን ቀን ስጠብቃት ነበረ። እኔና አንቺ ብዙ ነገር አሳልፈናል። ብዙ ውጣ ውረድን አብረን አሳልፈናል። ግን ደግሞ 13 ዓመት በላይ አብረን ነበር እና በዚህ ያህል ጊዜዎች ላይ ብዙ ነገሮችን አብረን አሳልፈናል። ብዙ ውጣ ውረድን አብረን አሳልፈናል።
ዳኒ እንደዚህ ተንበርክኮ ቢጠይቃትም ጽጌ እንግዲህ ፍቃደኛ አይደለችም ማለት ነው ለማግባት። ስሟት።
አልገባኝም። ምን ሆነሽ ነው?
ቆይ አንቺ አትወጂውም?
ቀልድ እኮ አይደለም ያዝኩት።
እንደሱ እኮ አይደለም። ይኸውላችሁ
ተረጋጊና
እስከ ዛሬ የምትፈልጊው ነገር ነው አይደለ? እስከ ዛሬ የምትያቸው ነገሮች ናቸው አይደለ? እስከ ዛሬ እኮ ብዙ ነገሮች ስላልሽ ማለት ነው።
አብርሽ please በቃ።
ስሚኝ፣ እንደዚህ አይነት ነገሮች ከኔ ስለሆነ መምጣት ያለባቸው እየጠበቅኩ ነበር ቀኑ፣ ገባሽ? So አሁን ደግሞ ነገሮች ይበቃሉ። በቃ እስካሁን እኔም ሁሉም ሰው እየወቀሰኝ ነው አይደል ያለው። So በቃ ይበቃናል ስትይ ማግባት አለብኝ ምናምን የምትያቸው ነገሮች ተከትዬ ነው ይሄን ነገር ያሰብኩት።
አግቢው በቃ።
ተረዳሽኝ አይደለ? አሁን እዚህ ጋር ከደረስን በኋላ አይ እንደዚህ አይደለም እንደዛ የምለው ነገር ቀልድ ነው የምትይው እስካሁን
ቀልድ ነው ሳይሆን ፕላኔ አይደለም። አሁን ማግባት አልችልም። አሁን ማግባት አልፈልግም። እንዴ እኔ እናንተ እኮ በጓደኝነት እንጂ በፍቅረኝነት በጣም ረጅም ጊዜ አልሄድንም። ይሄን ደግሞ ልቦና ያውቀዋል። ከዚህ በፊት የተፈጠሩትን ነገሮች እያወኩኝ ተማምኜ እኔ ትዳር ውስጥ መግባት አልፈልግም። በዛ ላይ ብዙ አይደለም፣ ብዙ ማሳካት የምፈልጋቸው ነገሮች አሉ።
መተማመን የከበደሽ?
አብርሽ አሁን እኮ እኔ አሁን ሌላ ቀን እኮ ማውራት እንችላለን። Please guys ይቅርታ።
እየቀለድሽ
አይደለም፣ እሱ እኮ አይደለም፣ እሱ እኮ አይደለም point ኡ። አለመውደድ
የምጠብቀው ማለት ነው እየቀለድኩ ነው የሚለውን ነገር ብቻ ነው ከአንቺ መስማት።
ጽጌ prank እያደረግሽ ነው። በእግዚአብሔር ነው ግራ እየገባሽ ነው።
እንዴት ነው?
ለምን መሰለሽ ይሄ reality ነገር ነው እያደረገ ያለው፣ እየቀለደ አይደለም። ሲቀጥል
Real life ላይ መወሰን ስለማልፈልግ እኮ ነው ይሄን ነገር እየነገርኩ ያለሁት።
እንዴ ለምን ቆይ ከዛ በፊት
ምንድን ነው የምትይኝ ጽጌ?
ላገባ ፈልጋለሁ ስትይ የነበርሽው አንቺ አይደለሽ?
ላገባ ፈልጋለሁ ግን አሁን አይደለም። በቃ ይሄ ትክክለኛው ጊዜው አይደለም።
መቼም ትክክለኛው ጊዜ መቼም ትክክለኛው ጊዜ።
አሁን ቆይ ወላችሁ ተከራክረን አሳምናችሁን ከዛም በኋላ እኔ ቀለበቱን አድርጌ እንዲሄድ ነው። አልገባኝም።
No, እንደዛም አይደለም ልብሽን ነው ማዳመጥ ያለብሽ
እኮ። ታዲያ እንዴት ሊሆን ይችላል? ቤት እኮ ነው እኮ የምልሽ። እኔ ልሂድ please፣ እኔ ልሂድ።
ልብሽ
አይደለም።
ልብሽ እያለሽ ያለው መሄዱን ነው። መልሽልኝ።
ናይ ቀን ነው አይደለም፣ አይደለም።
ልብሽ ራስሽን ለማረጋጋት ሞክሪ። ነይ እስኪ ወደዚህ፣ ነይ ወደዚህ፣ ነይ።
ባሴ ምንድን ነው እየተፈጠረ ያለው?
ነይ ወደዚህ። ይሄንን የምታየው ጽጌ፣ ይሄንን ፕሮግራም ያዘጋጀው አንቺ ነው። ገባሽ? ይሄ ልጅ ይወድሻል።
በጣም
አንቺ ልዩ ቦታ አለው።
የትኛው ነው ውሸት? ንገሪኝ።
ቆይ ዳን ችግር
ነው ውሸት ያለችው ውሸት ያልሽው ነገር
አይደለም፣ ውሸት አይደለም።
የትኛው ነገር ነው ውሸት?
No አይደለም።
እንግዲህ ውድ ቤተሰቦች ዳኒ ያው ማግባት ይፈልጋል ጽጌን። ጽጌ ደግሞ አሁን ጊዜ አይደለም ትላለች። እናንተ ምን ትላላችሁ ግን? እስኪ የጽጌን ሀሳብ ነው የተረዳችሁት ወይስ የዳኒን? ከማን ጎን ናችሁ? የቱ ነው ትክክል? እስኪ
እድል ለምን አትሰጠኝም?
ቢያንስ 2 ደቂቃ ስጣት።
የሆነ ደቂቃ ስጠኝም። ይኸውልህ ላውራክ ዳኒ ስማኝ። ይኸውልህ መስማት ላትፈልግ ትችላለህ። በጣም እወድሃለሁ፣ አከብርሃለሁ፣ አፈቅርሃለሁ። ግን እኔ ያልኩት ጊዜው አይደለም።
በጣም ነው የማመሰግነው።
አይደለም።
ለምትወጂኝ ለምታፈቅሪኝ በጣም ነው የማመሰግነው። ገባሽ?
ይኸውልህ ዳኒ ጊዜው አይደለም።
እንዳትጠጊኝ፣ እንዳትጠጊኝ። በቃ እንዴ ለምን አትረጂኝ? በቃ እንድጠጊኝ
ረፊ በቃ አንቺ አትጠጊ እንዴ! በልጁ ነው የባሰ ያናቃጠልሽ እንዴት ነው የምትጠጊው?
ይኸውልህ ዳኒ፣ ይኸውልህ ሳልወድህ ሳላፈቅርህ ቀርቼ አይደለም። ለትዳር ግን ዝግጁ አይደለሁም። እኔም ዝግጁ አልሆንኩት። ጥፋቱንም የዛሬውን ነገር በሙሉ መውሰድ ያለብኝ ኃላፊነት መውሰድ ያለብኝ እኔ ነኝ። ሁሉንም ነገር የምክስበት ቀን ይመጣል። እኔ ግን እያልኩ ያለሁት አሁን ጊዜው አይደለም። ማግባት የምፈልግበት time ላይ አይደለሁም።
ባገኘሽ አጋጣሚ ማግባት አለብኝ። ባገኘሽ አጋጣሚ የፍቅር ጥያቄ አላቀረበልኝም። ባገኘሽ አጋጣሚ እንደዚህ ስትይ ቆይሽና ቅድም ምን አልሽ? ውሸት ነው አልሽኝ። ምንም ሌላ ምክንያት የላትም። ሌላ ምንም ምክንያት የለሽም። ገባሽ አይደለ?
እኔ እሱ እንድትሰማ ነው ይዣት የመጣሁት። ገብቶሃል? እኔ ስለተረዳኋት ያለውን ነገር አንተ እንድትረዳት
አንቺ ስለተረዳሻት አንቺ ጥቀሚያት። እሺ፣ አንቺ ጥቀሚያት ስለተረዳሻት። እኔ ለምን
አንቺ አይደለም እኮ የምታገቢያት እሱ ነው እንጂ የሚያገባት።
እኔ ቢያንስ ሰላም እንዲወድ ነው። ገብቶሃል? እኔ የተረዳሁት ነገር ስላለ እንዲረዳት ነው። በቃ
ነው። እኔ እንደዚህ የሆነ ቢያንስ እንትን ልበለው።
ያማችኋል እንዴ? ተረሽ ደህና ነሽ?
ምንድን ነው?
የጠቀምኩት መስሎኝ ነበር። እኔ
ቤት አልተረዳሽኝም።
እኔ ማለት ፈልቼ እሱ እንዲረዳሽ ነበር ሀሳቤ። ገባሽ?
ምንድን ነው ተይው የምትለው?
በቃ ምን እሺ ምን ልትፈጥሪ ነው?
ህይወቴ እኮ ነው የተበላሸው።
ምን ልትፈጥሪ ነው?
ባሴ በቃ አንተም ለመርዳት ሞክር እንዴ። የሱ team አትሁን ቢያንስ።
እኔ ምን የማንም team አይደለም፣ የራሴ ነኝ እንዴ።
ከባድ ነው።
በኢየሱስ ስም እዛ ነገር እንገባለን ብዬ ነበር።
ባሴ።
ከማን ጎን ናችሁ ውድ ቤተሰቦች? ከጽጌ ወይስ ከዳኒ? እንግዲህ ዳኒ የምር ማግባት ይፈልጋል። ጽጌ ደግሞ አሻፈረኝ ጊዜ አይደለም አሁን እኔ ማግባት ፕሮግራሜ አይደለም እያለች ነው። እሷም ልክ ናት ወይስ እሱ ልክ ነው? እኔ አላቅም። እናንተ ግን የምትሉትን በሉ። ስለዚህ ማን ነው ትክክል? ዳኒ ናት፣ ጽጌ ነው ምናምን ምናምን ከምንል ማለት ነው ውድ ቤተሰቦቼ የራሳችንን ነገር ተምረን እናልፋለን። ለማንኛውም በቀጣይ በሌላ ቪዲዮ እንገናኛለን። ወዳችኋለሁ። ቻው። 65,000 subscribe ደርሰናል። በቅርቡ 100,000 ብው እናደርገዋለን። ይመቻችሁ።